በጉጉትና በተስፋ የምንጠብቃቸው የኢክራምና የኢሳም ጉዳይ እምን ደረሰ፣ እምንስ ላይ ናቸው፣ ለምንስ ከ YouTube ላይ ጠፉ የሚለውን ጥያቄ እንግዲህ ዛሬ እኛ audience ማለት ነው የፈለግነውን ጥያቄ ማቅረብ እንችላለን ማለት ነው። በቤታቸውም ጥያቄ ቀርቦላቸዋል። እንግዲህ እኔም ቤት የፈለጋችሁትን ጥያቄ በመጠየቅ በቀጣይ የሚመልሱልን ይሆናል ማለት ነው። እንግዲህ በጥያቄና መልስ በቀጣይ ቪዲዮ ይመጣሉ። እንዲሁም እናንተ ስትጠብቁት የነበረው የሽምግልናውና የሰርጉ ቀን መቼ ነው? ለምንስ ጠፋችሁ? በምን ምክንያት ነው? Idea ስ ነበር ወይ ያመጣችሁት? ድራማ ነበር ወይ? ለምንድን ነው የሚባል እንግዲህ ብዙ ነገር እናነሳለን ማለት ነው። ያም YouTube ላይ እና ኢንስታግራም ላይ ቲክቶክ ላይ የሚሰሩት ነገር real ነው ወይ የሚለውን እንግዲህ ዛሬ እንሄድባቸዋለን ማለት ነው። ኢክራምና ኢሳም እናንተ ብቻ like እያደረጋችሁ እንግዲህ የፈለጋችሁትን ጥያቄ ማስፈር ትችላላችሁ። እንዲሁ የምትወዷቸውም የምታከብሯቸውም መልካም ነገር በመጻፍ ያም ይመለስላችኋል ማለት ነው። እንዲጋቡላችሁም ከሆነ የምትፈልጉት ለምንስ እንደማይጋቡ የፈለጋችሁትን ማቅረብ ትችላላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት የአላህ እዝነትና ረህመቱ አይለያችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ነባሮቹ like share እያደረጋችሁ አበረታቱ ትላለች የፎዚ ሸጋናት። እንግዲህ የኢክራምና የኢሳም ጉዳይ ያው ሁላችንም እንደምናቀው እንደ አንጠልጣይ ልብ አንጠልጣይ ድራማ እንግዲህ እንደ ተከታታይ ድራማ ልባችንን ቀጥ አድርገውት ሳያረጋጉት እንደጠፉ የሁላችንም ጥያቄ ነው ማለት ነው። ለምንስ ጠፉ? ለምንስ በኢንስታግራም በቲክቶክ እየሰሩ ለምንድን ነው በዩቱብ ይዘውት የመጡትን idea ሳይጨርሱልን እየቀሩት የሚለውም ጥያቄ የሁላችንም ነው። እንግዲህ ቤታቸው ባስቀመጡት መልኩ ሄደን ማስፈር እንችላለን። ውድ ቤተሰቦቻችን ስለጠፋን በጣም ይቅርታ። የፈለጋችሁትን ጥያቄ እንድንመልስላችሁ የምትፈልጉትን ጥያቄ አስፍሩልን ብለዋል። እንግዲህ audience ም የተቻላቸውን ያክል አቅርበዋል። እኔም የቻልኩትን ያክል አንጥቼዋለሁኝ ቪዲዮ ላይ። እናንተም የፈለጋችሁትን ድጋሚ መጠየቅ ትችላላችሁ። ነገር ግን ይዘውት የመጡት idea ምን ነበረ? Idea ልለው ነው እንግዲህ ማለት ነው። Real አልመሰለኝ። ምክንያቱም real በዚህ መልኩ አይቀጥልም ማለት ነው። እንግዲህ ኢሳምና ኢክራም ዩቱብ ላይ ብዙም አይሰሩም ነበር በፊት ማለት ነው። ነገር ግን አንድ ሰሞን ምርጥ idea በሚባል ይዘውት መጥተው ኢክራም ኢሳምን ትታ ወደ ውጪ ሀብታም ዳያስፖራ ባል አግብታ ልትሄድ ነው በሚል እንግዲህ idea ው ተጀመረ ማለት ነው ድራማው። ከዛም ኢክራም ኢሳምም እኔ እያለሁ ማነው ወንዱ የሚወስዳት? እኔም የሱን ያክል ገንዘብ አለኝ፣ እንደፈለጋት አስተዳድራት አለሁኝ። እኔ ለእሷ ይህን ኩላ ወጪ የማወጣው ይህን ኩላ ስጦታ የምሰጠው እኔ ከሷ እንድትደሰትልኝ አይደለም ወይ? እሷ የኔ የወደፊት ሚስቴ የወደፊት የልጆች እናት እንድትሆንልኝ ነው እንጂ አሳልፌ ለሰው ልሰጥ ነው ወይ? እንደዚህ አሽቀርቅሬ እንደዚህ አሳምሬ እማኖራት ሲለን እንግዲህ እሷም እኔ ምን ላድርግ አንተ የፍቅር ጥያቄውን አዘገየኸው፣ እኔ አልጠይቅህ መቼም ሴት ልጅ ኮራ ጀነን ስትል ነውና የምትፈለገው። ኮራ ጀነን ስል የሚፈልገኝ መጣና ዳያስፖራው ሊወስደኝ ነው እንግዲህ ምን ታመጣለህ ብላ እንግዲህ ግርግሩን ያው አይታችኋል። ኢሳምም ከኔ ውጪ ወደ ውጪ እያለ አባቷን እስከ ማንጣት ድረስ እንግዲህ ደርሳ አባቷም እኔ እማቀው እሱን ነው የሚጠይቀኝም እሱ ነው፣ ብዙ ነገር ውለታ ውሎልኛልና እሱን ነው የምታገቢው ብሎ እንግዲህ ኢሳምም ኢሳም ባል አይሆንሽም ለስራ እንጂ እሱ አሁን ላይ ትዳር እንደማይፈልግ ተናግሯል በቲቪ ብሎ እንግዲህ አባቷ ማለት ነው ፋዘሯ። እሷን ቤተሰቦቿን ስለምታከብር ከአባቷ ውጪ ከአባቷ ፈቃድ ውጪ ላለመውጣት ብዙ ነገር ሄዳለች። እንግዲህ ሄዳ አባቴን እያሳመንኩ ነው ብላ እንግዲህ ዲያስፖራ ባሌ መጣ ብላ prank አድርገው ቀረሁም ብላ አባቴን አሳምናለሁ በእኔ በኩል ያለውን ነገር ጨርሻለሁ፣ በቃ ቀርቻለሁኝ። ግን ቤተሰብ ታያምንልኝና ሳይፈቅድልኝ ሽማግሌ መላክ የለብህም ብላ እንግዲህ ቤተሰቦቿን አክብራ የአባቷን ውሳኔ እየጠበቀች እንዳለች እንግዲህ ሁላችንም በብዙ ቪዲዮ አይተናቸዋል ማለት ነው። ነገር ግን ያንን ለ audience ምን እንደደረሰ prank ነውም ሳይሉን፣ አባትየውንም አምኗል፣ ሽማግሌ ልኳል፣ ልክ ያለሁም ተጋባንም ሳይሉን እንግዲህ በዛው እንደጠፉ ሁላችንም የምናውቀው ነው። ነገር ግን እነሱ ይህን እኔ እንደራሴ ሳስበው ማለት ነው ሀባይቦቼ፣ በቃ እኔ እንደራሴ እንትን ስለው ይዘውት የመጡት በቃ ለድራማ ነበረ። ሰሚያሳዩት ኢንስታግራም ላይ ሄዱ የሚሰሩት ቪዲዮ፣ ቲክቶክ ላይ ሄዱ የሚሰሩት ቪዲዮ ለየት ያለ ነው ማለት ነው። ኢክራምና ኢሳም ዩቱብ ላይ እንደሚሰሩት አይደለም ያ እንደሚሰሩት፣ በቃ የድሮ ኢሳምና ኢክራም ናቸው ማለት ነው እዛ ላይ የሚያሳዩት ማለት ነው። በሌላ ሚዲያም ላይ ይመጣሉ መሰለኝ፣ እነሱ ናቸው ያሉት። በሌላ ሚዲያ ላይ እየመለስን ነው፣ እየቀረብን ነው። ግን በቤታችን በመጥፋታችን ይቅርታ እንድንጠይቅላችሁ የምትፈልጉትን ጠይቁ ብለው እንግዲህ ይኸው አስቀምጠዋል ማለት ነው። ማንበብ ትችላላችሁ። የ audience ም ጥያቄ እንግዲህ አንደኛ ላይ የጻፈችው ልጅ ማለት ነው ምን አለች? በኢንስታግራም እየተፋቀራችሁ ዩቱብ ላይ የምትጣሉትስ ነገር ለምንድን ነው ብላለች። የኔም ጥያቄ ነው፣ እውነትሽን ነው። ቲክቶክ ላይ የሚለቀቀው፣ ፌስቡክ ላይ የሚለቀቀው፣ ኢንስታግራም ላይ የሚለቀቀውን ቪዲዮ ተውኝ አልኳችሁ። Romantic ነው፣ የፍቅር ቪዲዮ ማለት ነውና ዩቱብ ላይ ለምን በሌላ ቪዲዮ እንደሚመጡ አናቅም። እንግዲህ አይታችኋል። እሷ ፈኪያ ራሱ ያንን ክፍተት አገኘሁ ብላ ጥያቄ አቅርባ ነበር ማለት ነው። እነሱ ያንን ስላሉ፣ ነገር ግን እነሱ ለድራማ ነው በቃ እኔ እንዳሁን እንዳየሁት ማለት ነው። ምክንያቱም ኢክራም እስካሁን አባቷን እያሳመነች ነው እንዳንል አብረው ቪዲዮ መስራት አይችሉም ነበረ። ኢንስታግራም ላይ ቲክቶክ ላይ እየሰሩ ዩቱብ ላይ ያለ መስራታቸው ምክንያት አይሆንም እንትን አይሆንም ነበረ ማለት ነው። ነገር ግን ያ idea ነው። ዩቱብ ላይ መጥተን ምን እንመልስ? የዩቱብ audience የሚጠብቀን ሽምግልና የሚላክበትን ቀን፣ የኒካውን ቀን ነው እና እኛ ደግሞ ይዘን የመጣ ነው ለ idea ነው ማለት በቃ ይሄ ነው። ካፋቸው አውጥተው ይሄንን ላለማለት ነው እንደዚህ እየጠፉት ነው የምለው እኔ ማለት ነው። ነገር ግን መደምደምም አልችልም። ሌላም case ሊኖራቸው ይችላል። እንደምታዩት ግን ሌላ ላይ እንደሚሰሩት ቪዲዮ እና ዩቱብ ላይ ያጠፋፋቸው ስታዩት already ያስብላችኋል፣ ይሄን እንድታምኑ ያደርጋችኋል ማለት ነውና አሁንም የፈለጋችሁትን ጥያቄ ጠይቁ። ለምንድን ነው የማትጋቡት? ብዙ ተጠይቋል። የቀራችሁ ካላችሁ አስቀምጦላለሁኝ። እኔም የመጀመሪያ እኔው የምጠይቀው ምን መሰላችሁ ሀባይቦቼ፣ ለምንድን ነው ቲክቶክ እና ኢንስታግራም ላይ የምትሰሩትን ቪዲዮ፣ romantic የሆነ ቪዲዮ ዩቱብ ላይ የማትሰሩት ነው የኔ አንደኛ ጥያቄ ማለት ነው። የዩቱብ audience እና የቲክቶክ audience የኢንስታግራም audience አንድ አልመሰላችሁም ወይ? ይሄ የኔ ጥያቄ ነው። ምክንያቱም እዛ እያየናችሁ ስለሆነ ዩቱብ ላይ መጥፋታችሁ ለምን ያንን ነገር እያካሄዱ ነው ያስብለናል ብላችሁ ከሆነ በጣም ተሳስታችኋል። ምክንያቱም እናንተ እዛ ላይ romantic ቪዲዮ እየሰራችሁ፣ የፍቅር ጨዋታ እየሰራችሁ፣ አሁንም ዩቱብ ላይ መጥታችሁ ደግሞ ነገሩ አልሆነም እንደዚህ እኮ ነው ብትሉ የምናምናችሁ አይመስልም ማለት ነው። አናምናችሁም። ምክንያቱም ያንን ያመጣችሁት ለድራማ መሆኑ ግልጽና ግልጽ ሆኗል ማለት ነው። ነገር ግን ለምን አትጋቡም? ይሄም የኔም ጥያቄ ነው አሁንም ማለት ነው። እንደዚህ romantic ቪዲዮ እየሰራችሁ ለምንስ አትጋቡም? የጀመራችሁትን እውነት አታደርጉትም ወይ? ሽማግሌ መላኩን እኔ ከሷ ውጪ ሴት አልፈልግም፣ የኔ ሙሉ ሴት ኢክራም ናት እንዳልከው ለምንስ አትጋቡም? እንደጀመራችሁት ማለት ነው። እኛ ግን ግድ ተጋቡ አንልም። ነገር ግን ስለጀመራችሁት ብትጋቡ ምን ችግር አለው? ወዲያውም እናንተ ከሀራም ነገር ትጠበቃላችሁ ማለት ነው። ሀላል ማለት እንግዲህ ብዙ ነገር ነው ታውቃላችሁና ከሀራሙ ወደ ሀላሉ ብትገቡ ምን ይመስላችኋል ብያለሁኝ። እንግዲህ የኛ audience ኦች፣ የኛ አቲንታካዎች አይ ጠፋብኝ፣ ምርጥ ምርጥ comment እንግዲህ ጽፈዋል ማለት ነው። ያንን በሰፊው ሰፋ አድርገው ቪዲዮ ይመጣሉ ብዬ አስባለሁ። ነገር ግን ጥያቄ ጠይቁን ካሉ 8 ቀን ሆኗቸዋል። እስካሁን በመልስ አልመጡም። በምን ኢንስታግራም እንደሚመልሱት አላውቅም። በምን ያኔ በዩቱብ ነው ያስቀመጠውና ጥያቄ ጠይቁ ብሎ ለምን መልስ እንዳልተመለሰም ጥያቄ ነው። ነገር ግን አሁንም ጨምሩላቸው፣ ሰፋ አድርገው በተከታታይ ድራማ መልሱን ያመጡታል ብዬ አስባለሁኝ። እንዲሁም የምትወዷቸው በቃ እንዲጋቡላችሁ የምትፈልጉም ውድ ቤተሰቦቼ ማለት ነው ይጋቡ እያላችሁ ዱአ አድርጉ ማለት ነው። ምክንያቱም ቢጋቡ በጣም የተዋወቁ ሰዎች ናቸው፣ ተጠናንተዋል፣ ብዙ ነገር ያደረጉ ሰዎች ስለሆኑ እንደሚያምሩ ስለምናቅ ነው ማለት ነው። እና ሀባይቢ አሁንም የምላችሁን ጥያቄ የፈለጋችሁትን ጥያቄ ማስፈር ትችላላችሁ። እኔም እመልሳለሁ፣ ከነሱ የሰማሁትን እመልስላችኋለሁ ማለት ነው። እነሱም ቤት እየሄዳችሁ ጥያቄያችሁን ማቅረብ ትችላላችሁ ሀባይቦቼ። እንግዲህ የዛሬው ቪዲዮአችን በዚህ መልኩ በአማረ መልኩ ጥያቄያችሁን እንደምታቀርቡ እኔም ያቀረብኩትን ጥያቄ አለ። እናንተም የመሰላችሁን ጥያቄ መጠየቅ እንደምትችሉ comment ኣችን ክፍት ነው ትላለች ፎዚ ሸጋ እናት። በሌላ ቪዲዮ እንግዲህ በመልስ እንመጣለን ብዬ አስባለሁኝ። በዚሁም እየናፈቋችሁ أهلا وسهلا ومرحبا ብለናል። تفضلوا። አብሬያችሁ የቆየሁትን እሙ ነበርኩኝ። እንግዲህ አብራችሁ እስከ መጨረሻው ያዳመጣችሁልኝ جزاكم الله خير እያልኩኝ በዚሁ ተሰናበትኳችሁ። السلام عليكم ورحمة الله وبركاته።